ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሰኞ የካቲት 7 2014 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። መንግስት የብርን ምንዛሬ አቅም በማዳከም የውጭ ንግድን ለማሳደግ የቀየሰውን አሰራር ዕጣ ፈንታ የሚወስን የዳሰሳ ጥናት እያካሄደ እንደሆነ ዋዜማ ከኢትዮጵያ ብሔራዊ ባንክ ምንጮቿ ሰምታለች። የዳሰሳ ጥናቱ ብርን ከውጭ የንግድ አጋሮች የመገበያያ ገንዘቦች አንጻር የማዳከሙ አሰራር የመቀጠል አለመቀጠሉን ዕጣ ፈንታ የሚወስን ሲሆን፣ አካሄዱ ለሀገሪቱ አዋጭ ካልሆነ ብሔራዊ ባንክ ሌሎች አማራጮችን ለመጠቀም ይገደዳል ተብሏል። የብርን የምንዛሬ ተመን የማዳከም አሰራር ከ2012 ዓ.ም እስከ 2014 ዓ.ም ድረስ እንዲቀጥል የታቀደ ነበር። የምጣኔ ሀብት ባለሙያዎች ግን መንግስት የብርን የምንዛሬ አቅም ያዳከመው በዓለም ባንክና ዓለም አቀፍ ገንዘብ ድርጅቶች ተጽዕኖ እንደሆነ ይናገራሉ። የፖለቲካ ፓርቲዎች የጋራ ምክር ቤት አገራዊ ምክክር ሂደቱ ለጊዜው ቆሞ በአካሄዱ ላይ እንደገና ውይይት እንዲደረግበት መጠየቁን የምክር ቤቱ ሰብሳቢ ራሄል ባፌ ለኢትዮጵያ ኢንሳይደር ተናግረዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ይህንኑ ጥያቄ ያቀረበው ባለፈው ሳምንት ለሕዝብ ተወካዮች ምክር ቤትና ለምክር ቤቱ አፈ ጉባኤ ጽሕፈት ቤት ባስገባው ደብዳቤ ነው። ምክር ቤቱ የአገራዊ ምክክር ሂደቱን ግልጽና አካታች ለማድረግ እንዲቻል ምክር ቤቱ ምላሽ ሊያገኙ ይገባቸዋል ባላቸው ጥያቄዎች ዙሪያ እንደገና ውይይት እንዲደረግ የጠየቀው የምክር ቤቱ አባል የሆኑ 45 የፖለቲካ ፓርቲዎች በጉዳዩ ላይ ግምገማ ካደረጉ በኋላ እንደሆነ ተገልጧል። የሕዝብ ተወካዮች ምክር ቤት በነገው በጠራው አስቸኳይ ስብሰባ የሚኒስትሮች ምክር ቤት አስቸኳይ ጊዜ አዋጁን ለማንሳት ባቀረበለት ረቂቅ አዋጅ ላይ ተወያይቶ እንደሚወስን ታውቋል። ምክር ቤቱ ነገ በረቂቅ የውሳኔ ሐሳቡ ላይ ድምፅ ከመስጠቱ በፊት የምክር ቤቱ የሕግ ፍትሕና ዲሞክራሲ ቋሚ ኮሚቴ በጉዳዩ ዙሪያ ማብራሪያ ይሰጣል። የሕዝብ ተወካዮች ምክር ቤት በመላ ሀገሪቱ ለ6 ወራት ያወጀው አስቸኳይ ጊዜ አዋጅ እንዲነሳም የሚኒስትሮች ምክር ቤት ረቂቅ የውሳኔ ሐሳብ ያጸደቀው ከ3 ሳምንት በፊት ነበር። ምክር ቤቱ ለነገው አስቸኳይ ስብሰባ የተጠራው ለአንድ ወር እረፍት በወሰደበት ሰዓት ነው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ ትናንትና ዛሬ በኢትዮጵያ ጉብኝት እንደሚያደርጉም የአሜሪካ ውጭ ጉዳይ መስሪያ ቤት ትናንት ባሰራጨው መረጃ አስታውቋል። ሳተርፊልድ በኢትዮጵያ ቆይታቸው ከኢትዮጵያ መንግስት ከፍተኛ ባለስልጣናት፣ ከአፍሪካ ህብረትና ከተመድ ከፍተኛ ኃላፊዎች እንዲሁም ከዓለም አቀፍ ረድኤት ድርጅቶች ተወካዮች ጋር ይወያያሉ ተብሏል። ሳተርፊልድ ልዩ መልእክተኛ ሆነው ከተሾሙ ወዲህ ለሰሜን ኢትዮጵያው ጦርነት ሰላማዊ መፍትሄ ለማፈላለግ ወደ ኢትዮጵያ ሲጓዙ ያሁኑ ሁለተኛ ጊዜያቸው ይሆናል። የኢትዮጵያ ብሔራዊ ባንክ ከአፍሪካ ሀገራት ባንኮች ጋር የገንዘብ ልውውጥ ለማድረግ ስምምነት ውስጥ መግባቱን ሪፖርተር አስነብቧል። ኢትዮጵያ አፍሪክሲም ባንክ የተባለው የፓን አፍሪካ ባንክ በዘረጋው መርሃ ግብር ከታቀፈች የገንዘብ ተቋማትና ንግድ ድርጅቶች ለሚገበያዩቸው የውጭ ድርጅቶች በኢትዮጵያ ብር ክፍያ መቀበል ወይም መክፈል ይችላሉ። ባንኩ ለኢትዮጵያ ንግድ ባንኮች ንግድን ማሳደግ እንዲችሉ እስከ 500 ሚሊዮን ዶላር ብድር ሊሰጥ እንደሚችልም ተገልጧል። መንግስት ባንኩ ለኮሮና ወረርሽኝ ማገገሚያ ከመደበው ገንዘብ ብድር ለማግኘት ድርድር ላይ እንደሆነም ዘገባው ጠቅሷል። አፍሪክሲም ባንክ የተቋቋመው በአፍሪካ ሀገራት መካከል የንግድ ልውውጥን ለማፋጠን፣ አፍሪካውያን ባንኮች የንግድ ልውውጥ ክፍያ ለመፈጸም በዓለም አቀፍ ባንኮች ላይ ያላቸውን ጥገኝነት ለማስቀረትና የንግድ ልውውጥ ወጪን ለመቀነስ ነው። ጠቅላይ ሚኒስትር አብይ የኢትዮጵያ ባንኮች በሀገር ውስጥ የባንክ ዘርፍ ከውጭ ባንኮች ለሚጠብቃቸው ውድድር እንዲዘጋጁ ትናንት በንግድ ባንክ ዋና መስሪያ ቤት ምረቃ ላይ ባደረጉት ንግግር አሳስበዋል። አብይ መንግስታቸው የውጭ ባንኮች በኢትዮጵያ የባንክ ዘርፍ እንዲሰማሩ እንደሚፈቅድ ጠቁመው ንግድ ባንኮች የሰው ኃይላቸውንና አሰራራቸውን አስቀድመው እንዲያዘምኑ ጠይቀዋል። የብሔራዊ ባንክ ገዢ ይናገር ደሴም ሀገሪቱ በሯን ለዓለም አቀፍ ባንኮች መክፈቷ እንደማይቀር ቀደም ሲል አስታውቀው እንደነበር ይታወሳል። መንግስት የፋይናንስ ዘርፉን መቼ ለዓለም አቀፍ ፋይናንስ ተቋማት ክፍት እንደሚያደርግ ግን እስካሁን በይፋ የገለጸው ነገር የለም።
የሶማሌ ክልል መንግስት በክልሉ የሚንቀሳቀሱ ጸረ ሰላም ኃይሎች የክልሉን መንግስት በኃይል ለመገልበጥ እያሴሩ ነው በማለት በክልሉ ኮሚኒኬሽን ቢሮ ማህበራዊ ትስስር ገጽ በኩል ባወጣው መግለጫ ከሷል። የክልሉ መንግስት መግለጫው ጨምሮም የክልሉ መንግስት በክልሉ በድርቅ የተጎዱ ወገኖችን ለመርዳት እየተረባረበ ባለበት ሰዓት ከፓርቲና መንግስት መዋቅር የተባረሩ ጸረ ሰላም ኃይሎች በክልሉ አለመረጋጋትና ግጭት ለመፍጠርና መንግስታዊ ስልጣንን በኃይል ለመቆጣጠር ከአሸባሪ ድርጅቶች ጋር ግንባር ፈጥረዋል ብሏል። የክልሉ ብልጽግና ፓርቲ የሚመራውን ክልላዊ መንግስት አካሄድ የሚተቹ የቀድሞ የፓርቲው አባላት ባለፈው ሳምንት በጅግጅጋ ከተማ ስብሰባ ለማድረግ ሞክረው የክልሉ ጸጥታ ኃይሎች እንደበተኗቸው መግለጻቸው ይታወሳል። ጤና ሚኒስቴር ዛሬ በመላ ሀገሪቱ ሁለተኛውን ዙር ክትባት መስጠት እንደጀመረም ሚኒስትር ሊያ ታደሰ በሰጡት ጋዜጣዊ መግለጫ ተናግረዋል። የክትባት ዘመቻው ለቀጣዮቹ 2 ሳምንታት እንደሚቀጥልና ከ20 ሚሊዮን በላይ የክትባት ጠብታዎች ወይም ዶዝ እንደተሰራጨ ሊያ አክለው ገልጸዋል። ዛሬ በተጀመረው ሁለተኛው ዙር ክትባት ዕድሜያቸው ከ12 እና ከዚያ በላይ የሆኑ የህብረተሰብ ክፍሎች ይከተባሉ። የአፍሪካ ህብረትና የአውሮፓ ህብረት የመሪዎች ጉባኤ በተያዘው ሳምንት ሐሙስና አርብ በቤልጅየም ብራስልስ ከተማ እንደሚካሄድ አውሮፓ ህብረት ባሰራጨው መረጃ አስታውቋል። በመሪዎቹ የጋራ ጉባኤ የኮሮና ወረርሽኝ ክትባትን በተለይ አፍሪካ ውስጥ ማምረት በሚቻልበት ሁኔታና በአፍሪካ የአረንጓዴ የምጣኔ ሀብት ሽግግር ማምጣት በሚቻልበት ሁኔታ ዙሪያ ምክክር ይደረጋል ተብሏል። የአውሮፓ ህብረት ግሎባል ጌትዌይ በተሰኘ መርሃ ግብሩ ስር በአፍሪካ በተለያዩ መስኮች ለሚደረገው ዘርፈ ብዙ ኢንቨስትመንት 150 ቢሊዮን ዶላር ማጽደቁን ባለፈው ሳምንት ይፋ እንዳደረገ ይታወሳል። በአሜሪካ የሚገኙ ሶማሊያውያንና ትውልደ ሶማሊያውያን በሚኒሶታ ግዛት ያቋቋሙት ድርጅት አሜሪካ ለሶማሌላንድ ራስ ገዝ የሀገርነት እውቅና እንድትሰጥ የሚወተውት የአሜሪካ ኩባንያ እንደቀጠሩ አፍሪካ ሪፖርት መጽሔት አስነብቧል። የሶማሌ ዲያስፖራዎች ባለፈው ሳምንት የቀጠሩት የፖሊሲ ወትዋች ኩባንያ ካርል ቮን ባተን ሞንታግ ሲሆን ይኸው ኩባንያ የሰሜን ኢትዮጵያው ጦርነት መቀስቀሱን ተከትሎም ለህወሓት ሲሰራ እንደቆየ ይታወቃል። የሶማሌ ዲያስፖራዎች የፖሊሲ ወትዋች ኩባንያ የቀጠሩት ሶማሌላንድ በርበራ ወደብን አሜሪካ ለወታደራዊ አገልግሎት እንድትጠቀምበት ፍቃደኛ መሆኗን መግለጧንና አሜሪካ ወደቡን ከተጠቀመችበት የሀገርነት እውቅና ልትሰጣት ትችል ይሆናል የሚል ግምት መፈጠሩን ተከትሎ ነው። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች የእስካሁኖቹ ነበሩ። የዋዜማን ዜናዎች በቴሌግራም ገጻ